የኮሜዲ ትልቁ ነገሩ አንድን ነገር ፈጥሮ ወደፊት ሊሆን ከሚችል ነገር አድርጎ እንዲህ ሊሆን ይችላል ብሎ ነው assume አድርጎ ነው የሚሰራው። አሁን አንተ የኢሚግሬሽን ፖሊስ ሆነህ እኔን አዲስ አበባ ኤርፖርት ብታገኘኝ እንዴት ነው የምታነጋግረኝ?
እንዴት ማለት?
እኔ አዲስ አበባ መጥቼ አንተ እዛ ኤርፖርት ያለኸው ፖሊስ ብትሆን እንዴት ነው የምትለኝ? እስቲ።
አቶ ጨምላቅ፣ አንተ ደፋር ወይ ልልህ ይሆናል ወይ አልልህ ይሆናል።
አሃ።
አዎ፣ ወይ እኔ ማስገባት ይሆናል ስራዬ። አነጋገር ሌላ ሰው ሊሆን ይችላል።
ወይ አነጋጋሪ ይሁና።
አነጋገር ከሁለት አንዱ ምረጠኝ።
ዋና
ከሁለት አንዱ ራስ መርጠኝ።
የሚያስቸግረው ሁን አንተ የሚያስቸግረው ይቅርብህ።
እኔ እንጃ እኔ እንዴት እንደሚሆን ታማኝ።
እሺ። ለምን መሰለህ፣ እኔ ስራዎችን በጣም አደንቃለሁ። ደግሞ ከልጅነት ጀምሮ ስለማቅህም አሁን በቅርቡ አንድ መድረክ ላይ ዳላስ ይመስለኛል፣ ዳላስ ነው በዓል ላይ ነው አይደል?
ኢትዮጵያኖች ቀን ላይ በዓል ላይ ነው ተጋብዤ።
እስኪ ተመልካቾቻችን ይዩትና።
መስከረም ያው September ነው የሚለው፣ መስከረም September አይደለም፣ ሰብቴው ነው ለብሳ ቀላልተው ሰብቴ እና ሰብቴው እንግዲህ ደንቅሎ ይላል። ዛሬ እንግዲህ ዝግጅታችን ይቀጥላል። እውነቴን ነው። አሁን ዝግጅቱ ተጀምሮ እስኪያልቅ ድረስ እናንተ መሳቅ ነው መሳቅ ነው መሳቅ ብቻ ነው። ምናልባት እዚህ መካከል በጥርሱ የማይተማመን ካለ አፉን በማረብ ሸፍኖ የመሳቅ መብቱ የተጠበቀ ነው። ከአሁን ሰዓት ጀምሮ ማረብ የሌለው በሆዱ ይሳቅ፣ ሆድ የሌለው ደግሞ እዚህ ምን ይሰራል? ካለም ሆድ ይዞ ብለናል። እሺ፣ ከሁሉ አስቀድመን እንግዲህ ሰላምታ ነው የሚቀድመው፣ ረስተነዋል። ለሁላችሁም በአጠቃላይ በዓለም ዙሪያ ላሉ ለኢትዮጵያኖች በሙሉ ሰላም፣ ጤና፣ ፍቅር ይስጠን እያልኩኝ ልባዊ ምኞቴን እገልጻለሁ። አመሰግናለሁ። እንዴት ከረማችሁ ይላል የአገሬ ሰው፣ ያለ ጤፍ እንጀራ በአፉ አይቀምሰው። Buono come stai ይላል የጣሊያን ሰው፣ ያለ ፓስታ በቀር በአፉ አይቀምሰው። Хорошо спасибо ይላል የራሻ ሰው፣ ያለ ድንች በቀር በአፉ አይቀምሰው። ሽንኳን ሽንሾ ሻንሼ ሾንቿን ይላል የቻይና ሰው፣ ያለ ኢትዮጵያ በቀር በአፉ አይቀምሰው። እውነቴን ነው። ዘንድሮ ቻይና ኢትዮጵያን ማስቲካ ሊያረጋት ማላመጥ ነው ይዞ። እውነቴን ነው። ቻይና እውነቴን ነው። አይኑ ነው እንጂ ጠባብ፣ ለካ አፉ እንደዚህ ሰፊ ነው የቻይና ጅብ። አሁንማ በየቦታው መንገድ እንሰራለን ብሎ ቆፍረው ቆፍረው እዛም ቆፍረው ቆፍረው የኢትዮጵያ ተራሮቿ መባሉ ቀርቶ ጉድጓዶቿ እየተባለ ነው። ተራሮቿ ቀረ ጉድጓዶቿ እየተባለ ነው የሚጠራው። እና የሌለ ጎርፍ ዘንድሮ አልመጣም እንዴ? ከየት እንዳመጡት እኔ እንጃ። እንግዲህ ወይ ቆርቆሮ ወደ ቻይና ወስዶት እንግዲህ አገናኝተውት ይሆናል። እንግዲህ ይታወቃል። የቻይና ፍልፍሎች ናቸው። እውነቴን ነው። ቻይና አሁንማ እኔ በዝቶ በዝቶ አሁንማ ቻይና የሚመስል ልጅ ሁሉ በዛ ኢትዮጵያ ውስጥ። ለመንገድ ስራ ነበር የመጡት። ለመንገድ ስራ ይሁን ለልጅ ስራ ይሁን የመጡት አይታወቅም። ዞር ስንል ቻይና ነው። ዞር ስንል ቻይና፣ እንቅፋቱ ሁሉ ቻይና ነው። እዛ ነው የሚያውቃቸው። እውነቴን ነው። አሁን መንገድ ስራ ተቆፍሮ ተቆፍሮ በየቦታው መንገድ ተቆፍሮ ተቆፍሮ በቃ መንገዱ ምንም አይመችም ለመንገድ። አንዱ ከዚህ ከአሜሪካ ላሉ አንዱ አበሻ GPS ይዞ ይሄዳል። ከዚህ አፈር GPS አይደለም፣ ጅፕ ራሱ በመኪና በግድ ነው የሚሄደው። ራሱ መንገዱ ጅፕ የሚባል መኪና ራሱ ይዞ ሄደና አሉ ገና ሲከፍታት GPS ኧን oh my God አለች አሉ። Oh my God, who this planet? Oh my God, stranger ምናምን ብላ ጮኸች። አሁን እኮ GPS ን ቢሰራ ኢትዮጵያ ውስጥ መንገዱ ራሱ ለጥሪ አይመችም። አሁን ተሰማ አባቀማ ጎዳና ለማለት GPS እንዴት ነው የምጠራው?
ተሰማ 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 ስትል ደርሷል መታጠፊያው ላይ ኃይሌ ገብረስላሴ ጎዳና ስትል አወቀችና "I know this guy, he's athlete, he's become president" አለቻት። ኃይሌ ዘንድሮ ሊያጫጫን ነው፣ ፕሬዚዳንት ሆናለሁ ብሏል። በቃ 10,000 ነው ኢኮኖሚው፣ 10,000 ነው፣ ምኑም 10,000 ነው፣ ሁሉም 10,000 ነው። ከእሱ ጋር 5,000 10,000 በሩጫ ነው። በቃ ፕሬዚዳንት ከሆነ እንግዳ ሁሉ ሲቀበል በሩጫ ቦሌ ድረስ ሄዶ እንግዳውን ጋም አውልቆ መኪናም አይጠብቅ። አይ ለነገሩ ኢትዮጵያ ምን ለመምራት ቀላል ነው። ኢትዮጵያ ማንም ተነስቶ መምራት ይችላል እንደምናየው ከሆነ ማለት ነው። አይ አዎ እናንተ ሳቁ፣ እኔ ልሳቀቅ። እናንተ እዚያ ጨብጭቦ እኔ እዛ እንጨበጨብ። ምንም አይደለም፣ ግድ የለም ያለ ነገር ነው። ሰው ታሞ እንጂ ፈርቶ አይሞትም። እውነቴን ነው። መቼም ፕሬዚዳንት ሲባል ቅድም ስለ ኃይሌ ስናወራ መቼም አሁን ጠቅላይ ሚኒስትራችን ነፍሳቸው ይማርና ከሞቱ ይኸው ጊዜው እንዴት እንደሚሮጥ አላውቅም። 2 ዓመት ሞላ። አሁን በቀደም 2 ዓመት ሲከበር ነበረ። ሲሞቱ ሁሉ እኔ እዚህ አሜሪካን ነበርኩ ለስራ መጥቼ እንዳጋጣሚ እና ሰው ሁሉ ሳይ ለቅሶ ይደርሳል። እኔ ብቻ ነኝ የቀረሁት። እዛ ምን ይሉኛል ብዬ ቦሌ እንደደረስኩ ጭንቅላቴን ይዤ አልሰማሁም እኮ አልሰማሁም እኮ እያልኩ ስል አንዱ ፌዴራል ጠጋ ብሎ ዋይ አቶ ጨምላቃ አልሰማህም? የእውነት መሞታቸው አልሰማህም? አይ ለነገሩማ ሰምቻለሁ እንደው ሲል ዋይ ታዲያ ምን አባክ አንዴ አልሰማሁም አንዴ ሰምቻለሁ ምን አባት ይሸርሙጣል እንደዚህ ለመሸረም
ይሄ በቅርብ የወጣ ነው።
አዎ፣ በቅርብ ዳላስ ላይ የኢትዮጵያ ቀን ላይ ስሰራ እዛ ላይ በግለሰብ ተቀርጾ ዩቲዩብ ላይ እኔ ያልኩት አይደለም፣ በግለሰብ ተቀርጾ ሌላ ግለሰብ ቀርጾት እንደውም በጣም ለምን ቀረጽክ፣ ለምን አወጣው እዚህ ዩቲዩብ ላይ ምናምን።
ኦ አንተ እንትን ያልከው አይደለ?
ምክንያቱም አንዳንድ ጊዜ እንደዚህ አይነት ነገሮችን ለሌላ አይደለም ሌላ ቦታም ብዙ ቦታ የምሰራቸው ቦታዎች አሉ። አሁን ይሄንን ዝም ብዬ ሰራሁት እንጂ ለወደፊቱ በሲዲ ልሰራው እችላለሁ።
አሃ
እና ቀድሞ ከወጣ ግን የኔ ምንም ዋጋ የለውም።
አሃ ለገበያ አበላሸ።
ወይ ሰውየው አልተጠቀመም ወይ እኔ አልተጠቀምኩም።
አሃ አሃ
ገብቷል። እና እንደዚህ አይነት ነገሮችን መስራት ፈልጌ ነው እንጂ ለምን ዩቲዩቦችን ሁሉ ጠይቀናል እኛ እና ይሄን ነገር እንዲወጣ አልፈለግኩም ነበረ። ገብቷል። እንዲወጣ እኔ ፈቃደኛ አይደለሁም።
ለምን አትናገርም ነበር መድረክ ላይ መቅረጽ?
ፍቃድ አዎ፣ ሁልጊዜ እናገራለሁ።
ኦ ተናግረህ ነበር።
እባካችሁ አትቅረጹ። እኔ በጣም በጣም ማሳሰቢያ ያለኝ እባካችሁ ዘንድሮ ሞባይል አይደለም እኔን ደም ሁሉ ይቀዳላለሁ። እንደውም እያዋዛው ነው። እባካችሁ ይሄ ዩቲዩብ እያለ ዩቲዩብ ላይ እየለጠፋችሁ ወይኔ ያልተጠቀምኩ ወይ እናንተ አልተጠቀማችሁ፣ በመሀል ቤት ድሃ ሆነ ቀረነ። ኢትዮጵያ አርቲስቶች፣ ኮሜዲያኖች እንደዚህ ሀገር ኮሜዲያኖች ቢሆን ኖሮ ይሄ copyright ባይኖር ዩቲዩብ ላይ ባይለጥፉን ኖሮ በግል አይሮፕላን ነበር እየመጣን የምንሰራው። ግን እንደው ስል ሰው ያጨበጭባል ያጨበጭባል። በቃ በዚህ ባጨበጨባችሁበት እጃችሁ መቼም እንደማትቀርጹ እርግጠኛ ነኝ ምናምን ነው የምለው።
አዎ ይሄንን ተናግረህ ነው የተቀረጸው።
ስለዚህ ይሄንን ስለምን አንዳንድ ግን ሁሌ አዎ አንዳንዱ አለ አይደለም ብዙዎቹ ቢያከብሩህም ንግግርህን ቢቀበሉህም አንዳንዱ አለ ዝም ብሎ ምን ያደርገኛል ብሎ ምናምን የሚያወጣው እና ወጥቷል።
አዎ
እርግጥ አሁን ሰው ደግሞ ይሄንን ብዙ ነገር እየተነጋገረበት ነው።
ግን ምንድን አሁን ይሄንን
እኔ ምንም አልገባኝም። ገብቷል። ይሄ ኮሜዲ ነው፣ just comedy ነው።
እሺ
ምናልባት ስለ ቻይና ነው የሰራሁት አይደለ? ቻይና ኢትዮጵያ ወዳጅ ሊሆን ይችላል አይደለም።
አ
የታደሉት እዚህ ሀገር ስለ ራሳቸው ስለ ፕሬዚዳንታቸው ስለምናምን በጣም ይቀልዳሉ፣ በጣም ያሾፋሉ።
ኧረ የሚቀር የለም። አ
እኛ ግን እኔ እስካለሁበት ድረስ የመቀለድ መብቴ ራሱ እስከምን ደረጃ እንደሆነ አላውቀውም።
አይ መብትማ ነፃ።
ግን ነፃነት ነፃነት ተብሎ ነው አይደል እንዴ?
አዎ
ገደብ እስከሌለው ድረስ ነፃነት አለ ለመናገር ለምን።
አዎ
ስለዚህ መንግስት በሰጠህም ፕሬስ ህግ ነፃነት መሰረት ተናግሬያለሁ። ገብቷል።
አሃ ምንም ቀላል ነው ታዲያ።
እና ይሄ ለእኔ አዎ ቀላል ይመስለኛል አይደል?
አዎ ቀላል ነው። ይሄ ምንም እኔ አሁን የምልህ እዛ ላይ አንዳንድ
ግን የተሰጠኝ ደግሞ አስተያየት በጣም የሚያስፈራ ነው።
ምን ለምሳሌ
አይ ብዙ አስተያየቶች ይደርሱኛል። ምናልባት አላቅም ከማን እንደሆነ ስሙን፣ ወይ የብሔር ስም ሊሆን ይችላል፣ የምን የእርሳስ ስም ሊሆን ይችላል። ትገባታለህ ምናምን ሀገርህ እና እዚህ ትገባታለህ፣ ከአሁን በኋላ show ህ ቃሊቲ ነው ያለኛል።
ኧረ
አዎ፣ እና እዛም ብዙም show ከፍዬ ልግባ ወይስ አስከፍዬ ስራ አላውቀውም።
ቃሊቲ
እንደዛ ጽፎ እንደዚህ ምናምን አለ።
ለምንድን የሚለው? አይ እኔ ብዙ ሰምቻለሁ፣ ግን እኔ የማየው ይሄንን በጣም መዝናኛ ነው፣ ቀልድ ነው፣ ከዛ ያለፈ ነገር አለ።
አዎ፣ ምንም ማለት አይደለም።
ስለዚህ እንደውም ኢትዮጵያ ለምን አትሞክርም እንደገና ሄደ ይሄንን ራሱን ለዛ ላለው ለኢትዮጵያ ሕዝብ
ምንም ማለት እንዴ እስቲ አዎ መሄድ አይቀርም መቼም እንግዲህ እስቲ አንድ ቀን ሄጄ ያው የሚሉኝን ሰምቼ እነግርሃለሁ።
አረ በምን ነው የምትነግረው?
አዎ ግን አንተ ታማኝ፣ አንተ ለምን ሰው ላይ መፍረድ ቀላል ነው። አንተ ለምን አትሞክርም ሄደህ እስቲ
እዛ እስቲ አይ አንተ check አድርገናና ከዛ ይዘኝ ትሄዳለህ።
ወይ አብረን? አዎ እሺ እሺ።
እንደሱ አይቻልም?
አዎ ጠፍቷል። አሁን መንገዱ ምናምን ብዙ ቦታው ጠፍቷል።
አዎ ቤት በነገራችን ቤት ነው።
ያው አንድ ላይ እንሰራ ይሆናል ቃሊቲ እንዳሉ
ኮምፕሌክስ ብቻ አይደለም እንዴ? አሁን ማን ይሙት እንደው በዚች ስጋ ይቀናል፣ በዚች ስጋ ይቀናል። ወይ ጉድ! ምን አለኝ አንዱ እዚህ ጠጅ ቤት፣ ስማ ዋናውን ስጋ ትተህ ምርቃቷን እንደ ይዘህ የመጣኸው ምን አገባው? ምን አገባው? ይዘለዘልና ከዚህ እዛ ድረስ የዘንድሮ ገመድ መቼም አይረባም። በድርብ በሁለት ድርብ ዘልዝዬ ዘልዝዬ Christmas ነው ማስመስለው። Christmas።
ጠፍቷል። አሁን መንገዱ ምናምን ብዙ ቦታው ጠፍቷል።
አዎ ቤት በነገራችን ቤት ነው
ያው አንድ ላይ እንሰራ ይሆናል ቃሊቲ እንዳሉ። አይ ብዙ አይነት ነገር ዛቻዎች ይመጣሉ እና እንደዚህ አይነት ነገር ይሄ ኮሜዲ ነው። ኮሜዲ ማለት ደግሞ ያለውን ነጸብራቅ እውነታውን ማውጣት ነው አይደለም እንዴ? ለህዝብ ከህዝብ ላይ ምናምን ያለው እኔ እንደዛ ነው የማስበው።
ነው እንጂ እኔም የማምነው እንደሱ ነው።
ምናልባት እንደዛ የሚያስቡ ሊሆኑ ይችላሉ። እኔ ብዙ የሚያስቡ ሊሆኑ ይችላሉ። ገብቷል። Serious ነው ሁል ጊዜ የሚያዩት። እኔ ቀልድ ነው የምሰራው፣ ሌላው ደግሞ ቀልድ ሊሆንበት ይችላል።
ቀሉን ቀንድ የሚያደርጉ አሉ።
ቀንድ የሚያደርጉ ምናምን ሊኖሩ ይችላሉ።
አዎ
ስለዚህ ይሄ እንግዲህ ደግሞ አስቸጋሪ ነው በጣም።
ግን ይህንን ለምን አንሱልኝ ማለት አልቻልክም?
አስነስተናል።
የት?
ከዩቲዩብ ላይ ደብዳቤ ጽፈን ምናምን፣ አዎ ዩቲዩብ ላይ ደብዳቤ ጽፈን ምናምን፣ አሁን ዩቲዩብ ላይ የለም።
ኦ ዩቲዩብ ልካችሁ
ምናልባት ሌሎች link ያደረጉት ከዛ በፊት እነ ሌሎች website ኦች ላይ ነው እንጂ ያለው ዩቲዩብ ላይ አሁን ብትፈልግ አታገኝም።
ዩቲዩብ አንስቶታል።
ያወጣውን ሰውየው ራሱ እኛ አስቀጥተነዋል።
ምን ማቀጣው 7 ወር እስር ቤት
7 ወር 7 ወር አይደለም ቤት እዚህ ሀገር አሜሪካን ሀገር እንዴት አይ ዩቲዩብ account ኡ 7 ወር የሰው ስላወጣ የኔን ስላወጣ።
ኦ ያለ ፍቃድ ስለወጣ 7 ወር ምንም ነገር እንዳይለጥፍ አደረጉት።
አዎ እሱ ሰው አዎ እዚህ ኢትዮጵያ አይደለም እዚህ ነው።
እዚህ
ኢትዮጵያ ቢሆን እሱ 7 ወር የተፈረደበት እኔ የተናገርኩት
ስንት ሊደርስ ነው? እስቲ እናባዛው
እንደ ብር እንደ ዶላር አንዱን በ20።
እኮ አሁን እሱ 7 ወር እንዳይለጥፍ ዩቲዩብ አዘዘው
አይ አዎ 7 ወር በቃ 7 ወር account ኡን ተዘጋበት ለ7 ወር።
ለ7 ወር።
አዎ
ተናጋሪው በኢትዮጵያ ለስንት ቀን ሊዘጋበት ይችላል? ራሱ ባለቤቱ ማለት ነው።
ቆይ እናስባ ብዙ ስለሆነ ወይ calculate ወይ እኛ ምን አስደረገን?
አይ አሳዘንከኝ።
ምንድን ነው የሚያሳ
አይ እንደዚህ ከሆነ አልቀረ ክበበው እኔ በቁም ነገር ግን በዚህ ልክ ከዚህ ባለፈም መጫወት አለብን፣ መጫወት አለብን።
አይ ብዙ ነገሮችን እኔ ከዚህ በፊትም እኮ ብዙ ነገር ብዙ ሰርቻለሁ እኮ ኮሜዲ ስራዎች ብዙ ነገር ገጸ ባህሪን ወክዬ ምናምን።
አዎ አዎ
አሁን ምንድን ነው ወንጀሉ? የተናገርኩት ነገር ምንም ነገር ያለ አይመስለኝም። ስለ ቻይና ስለተናገርኩ፣ ስለ ሀገር ኃይሌ ገብረስላሴ ስለነገር ስለ ጠቅላይ ሚኒስትራችን የሞቱት መለስ ዜናዊ ምንም ማለት ብዙ ይወራል እኮ፣ ብዙ ይወራል እንዴ።
አዎ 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 ምን እኔ እኮ ለምን መሰለህ ምንድን ነው አልሰማሁም አልሰማሁም ትላለህ እንዴ?
ሌላው ሲያወራው ሰምተህ አታውቅም።
ግን አይ አልሰማሁም፣ አይ በጣም ከባዱ እኔ እሱ ነው የሚመስለኝ።
ሌላ አይ ባህላችን እኮ ነው።
እንዴት? ቆይ እስቲ አስረዳኝ ወይ ብለን ያስረዳኝ።
ለቅሶ
No no አዎ ስትገባ ለቅሶ ቤት አዎ እንዴት ነው የምትለው?
ለቅሶ ሳሰማ ስትቀር መጀመሪያ የሄድክ ጊዜ ነው አይደለ? ለቅሶ ቤት ነው አልሰማሁም የምትለው አይደለ እንዴ?
ያ እየነገርከኝ አዎ
አልሰማሁም እኮ አልሰማሁም እኮ ብለህ ነው የምትገባው አይደለ? ባህሉን ታውቀው የለም እንዴ ታማኝ?
እኔማ አውቀዋለሁ።
ታዲያስ አልሰማሁም እኮ አልሰማሁም እኮ የሚለው ማን ነው? ያልሰማ ሰው ነው አይደለ?
ያልሰማ ሰው አንተ ግን ሰምተሃል እኮ፣ ግን አንተ ሰምተሃል።
ከሩቅ የመጣ ሰው እዚህ ነበርኩኝ እኔ።
አሃ
ስለዚህ ስገባ እዛ አልሰማሁም እኮ ማለት ምንም ማለት አለ።
አዎ ምን አለ ፖሊሱ?
ይሄ እኮ እዚህ ላይ ለምን ቪዲዮ ላይ አታየውም?
አይ ንገረን እንጂ በቃ እሱ ይሻላል።
አዎ እሱ ይሻላል።
አልሰማሁም አልሰማሁም አለ።
እንደገና ከዩቲዩብ ላይ አሰርዤው እንደገና አንጣው እዚህ ላይ
አይ አሁንማ ለይቶልሃል እኮ
ምንም ማለት አይደለም። አሁን እኮ ለወደፊትም እኮ መስራት ይቻላል። ብዙ ነገር መስራት እንችላለን። ኮሜዲያን ከሆንን አኳያ በቃ መስራት ምንም እኔ መብቴ ይመስለኛል።
ይመስለኛል ላይ ነው ያለው ግን በቃ ወይ አረጋግጥልኝ።
አይ no አይ ቆይ
እኔማ ማምነው አንተም እኔም ማንኛችንም የምናምንበትን የመናገር መብት ስንወለድ ነው የተሰጠን።
ይኖራል። ምን sure አዎ ፈጣሪ ሰጠ
ሰዎች የሚሰጡን የሚነጥቁን አይደለም። የማንንም መብት ሳንደፍር የራሳችንን መብትማ ማስጠበቅ አለብን።
መሰለኝ ይመስለኛል።
ስለዚህ ደግሞ መቀለድ ምንድን ነው?
ልክ ነው፣
ሰው በህይወቱ አየህ፣ እዚህ ሀገር ትልቁ ውድ ነገር ምንድን ነው?
ልክ ነህ በጣም አዎ፣ ውድ ነው በጣም።
ሳቅ። አየህ እንዴት ውድ እንደሆነ እና ፈረንጆቹን ታያቸዋለህ፣ በየደቂቃው ስለሚያስቅ ነገር ብቻ ነው የሚያስቡት።
ስለዚህ ፈረንጆቹ ራሳቸው ዝም ብሎ አዎ በጣም ሳቅ በቃ በጣም በጣም ምን ያህል ተከፋይ ኮሜዲያን ምን ያህል ተከፋይ እንደሆነ እዚህ ሀገር በጣም በጣም
እኛ ምንድን ነው ውድ ነው፣ ውድ ነው።
አዎ በዚህ ዶላር ነው።
ስለዚህ በዚህ አይነት
እና እኔ ኮሜዲያን ነኝ። ኮሜዲ የመሰለኝን ነገር የሚያስቅ ነገር ኮሜዲያኖችን የማየውን ነገር የምሰማውን ነገር በኮሜዲ መልኩ አቀናብሬ መስራት ዝግጁ ነኝ።
አሁንም ወደፊትም ትሰራለህ።
እሰራለሁ። ኮሜዲያን ነኝ።
በጣም ጥሩ፣ በጣም ጥሩ። ስለኛ ስለ አሜሪካ ህይወት እንግዲህ አሁን እስካሁን የምትነግረን እነ ሸምሱን ነው። ይህ
ስለ አሜሪካ ህይወት እኮ እናገራለሁ። ስለዚህ ዩቲዩብ ላይ ስላልወጣ ነው እሱ ተቀርጾ ምናልባት አንድ ቀን በካሴት ሰብስቤ አወጣዋለሁ።
የት ታወጣዋለህ?
ይሄ እኮ link አድርጎ ነው እንጂ እኮ ማወጣው ለወደፊትም አወጣዋለሁ።
አዎ እንዴ የሚወጣ ነው።
እንዴ ብዙ ነገር ሰርቻለሁ እኮ እነ ሸምሱን እነ ጋሽ ፖሊሱን እነ ምናምን እነ ሞላን እነ ገብረ መድንን እነ ተከስተን ምናምን ሰርቻለሁ።
እኔ በነገራችን ላይ
አይደለም እንዴ? ምንም አዲስ ነገር እኮ የለውም። ገጸ ባህሪ ወክለ መስራት እኮ ምንም ይሄ ኮሜዲ ነው። ገብቷል።
ክበበው እኔ እኮ አላስፈራራሁም። ሌሎች ሰዎች እኔን እኮ እየደነፋብኝ ነው።
አይ አንተ እኮ የሚያስፈራራ
ዋ
ዋ አዎ እሱማ ዋ የሚል አለ ዋ
ዋ አለች አሞራ።
ማ አዎ። እና እንደዚህ ነው።
ሚስት አግብተሃል፣ ልጆች ወልደሃል።
እኔ አዎ በጣም ሁለት ልጆች፣ ሁለት ወንድ ልጆች አሉኝ።
ስንት? ሁለት ልጆች። ሁለቱም ወንድ ናቸው?
አዎ ሁለቱም ወንዶች ናቸው። የ9 ዓመት እና የ6 ዓመት ልጆች ናቸው።
ደርሰዋል።
አዎ እና
ያውቃሉ አይደል ስራህን በደንብ?
አዎ ስራዬን ያውቃሉ። ያው ኮሜዲ ምናምን ግን ብዙም ገና ልጆች ስለሆኑ ብዙም አያውቁም።
አዎ ብዙም ግን ያው ጓደኞቻቸው ይነግሯቸዋል አይደል?
ምንድን ነው ስራ ብሎ ጠየቀኝ።
እ
ምንድን ነው ስራ ብሎ ጠየቀኝ። ሁልጊዜ ሳደርሳቸው ትምህርት ቤት ስመልሳቸው ነው የሚያየኝ።
አ
የሰው አባት ስራ ጠዋት ወጥቶ ማታ ነው የሚገባው።
አ
እኔ ቤት ነው የሚያዩኝ ሁልጊዜ። የእኛ ስራ ደግሞ በመድረክ አንዳንድ ጊዜ ወጥተህ ነው የምትሰራው እንደዚህ ወይ አሜሪካ።
አ አ
አንድ ጊዜ አንዱ ሲጠየቅ አባት ምንድን ነው የሚሰራው ሲባል አሜሪካን ነው የሚሰራው አለ። ሁልጊዜ ስለምመላለስ። ትንሹ ደግሞ አንድ ቀን ጠየቀኝ፣ ምንድን ነው የምትሰራው ባባ ስራ ምንድን ነው አለኝ። አርቲስት ነኝ አልኩት። እኛ ትምህርት ቤትም አንድ ጓደኛዬ አባቱ አርቲስት ነው አለኝ። እና አሁን እያወቁ እየጠየቁ ሲሄዱ ሊያውቁ እየፈለጉ ነው ማለት ነው።
አሃ ግን አንተ ይዛቸው
ስራዬን አዎ ስራዬን ያበሽኩኛል እኮ ጋሽ ፖሊሱ እያሉ አይቶ አዎ ራሱ ስገባ ጋሽ ፖሊሱ ጋሽ ፖሊሱ እያሉ እንትን ይሉኛል ይሉኛል።
ራሳቸው ግን ስታደርሳቸው እዛ የተማሪዎቹንስ እንትን አያዩ ሲያዩ?
ምኑ ህፃናቶች ናቸው ገና አሁን ትልልቆች ሲሆኑ ነው።
አዎ አዎ ህፃናቶች
አንዳንድ ጊዜ ተጽዕኖ እኛ ሀገር ደግሞ እዚህ ምንድን ነው የሚሏቸው አሁን መበሻሸቅ አለ ትምህርት ቤት ውስጥ አይደለ bully የሚባል ኢትዮጵያ ውስጥም ይኖራል።
ቡሊ አለ እንደሱ።
አዎ ለምን መሰለህ አንዳንድ ጊዜ የአርቲስቶች ልጆች የሰራውን ድራማ እየጠሩ ያበሽቁታል።
እሱማ ነበር ድሮም ስሙ ነው እንጂ የሚለያየው። አሃ አሃ አሃ
እኔን አሁን ቢያዩኝ ካደግኩ በኋላ
ምኞትህን ነው እንግዲህ
አልኩ ካደጉ በኋላ እነሱ እኔ ትምህርት ቤት ላልታይ እኔ ወስኛለሁ ራሴ።
እውነት ግን ነው።
ለምን መሰለህ እኔም ባዩኝ ቁጥር የኔን ስራ እየሰሩ እነሱን ያበሽቋቸዋል። ጋሽ ፖሊሱ ጋሽ ፖሊሱ እያሏቸው ትምህርት እንዳይማሩ ምናምን ያደርጋቸዋል። ስለዚህ እናትየዋ ወላጅ ቀን ምናምን ወይ ወላጅ ሲጠራ እናትየዋ ብትሄድ የበለጠ ይሆናል። ስሜንም ቢያውቁት እኔን ካላዩ ብዙ ጊዜ እንትን አያደርጓቸውም። ስለዚህ ያን ነገር ተጽዕኖ ያሳድራል። አሁን ብዙዎቹ አይተህ እንደሆነ የብዙዎቹ ስም መጥራት አያስፈልግም። የብዙዎቹ አርቲስቶች አሁን ትምህርት ቤት ውስጥ ብዙ ብዙ ነገር እየደረሰባቸው እንትን ነው። በግል ደግሞ አዎ በጣም እዚህ አሁን እዚህ ደግሞ ይበሳል አይደለ?
ዘመኑም ተለውጧል። ያው ቀላል አይደለም።
እዚህ bully ነው የሚሉት።
እኔ እንጃ።
Bully እኔ የማውቀው ትምህርት ቤት ነው። እዛ ይሄ የጀነራል ቡሊ ትምህርት ቤት ነበር ድሮ አይደለ?
እሱ ሙሉጌታ ቡሊ ናቸው።
የጦር ሙሉጌታ ቡሊ።
ጀነራል ሙሉጌታ ቡሊ የቴክኒክ ትምህርት ቤት ነው።
እዚህ ግን bully ማበሸቂያ ሆኗል።
አሁን ግን ክበቡ ተመልካቾቻችን ሲያዩ I think ላለፈው አንድ ሰዓት ይመስለኛል የሚሉን ምንድን ነው እንዲህ ችክ ያለ ንግግር አዎ።
የሚያወሩት ስለራሳቸው
እና ለምንድን ነው ትንሽ አዎ ነው የሚሉን።
ዘና ምና ምን በምን እናዝናናቸው እስቲ?
ንገረኝ አንተ የገጠመኝህን።
እኔ ድሮ ተወዛዋዥ ነበርኩኝ እና ውዝዋዜን ቅድም ስጨቀጭቅ እንዴት ሊያምኑ ይችላሉ አሁን ተመልካቾቻችን ምናምን ስትል ነበር።
አዎ አዎ።
አሁንም እንደ በፊቱ ባልሆንም ሞክራለሁ።
ኧረ እኔ እናንተ መወዳደር እንችላለን
ታማኝ አንተም ትወዛው
እንዴ? አታስታውስም? እኔ እኮ እናንተ ስትሰሩ እየዘለልኩ እገባለሁ።
ከኋላ ከኋላ ከኋላ።
አንዳንዴ ያው ታስወጡኛላችሁ እንጂ። አዎ።
ሰለሞን እኔ የሰባ ነኝ፣ ያ ፍቅር ነበረ ከአንቺ ያገናኘን፣ እንደማንለያይ ተማምለን ነበር። አንቺ ኢየሩሳሌም እኔ ቀረው ጎንደር፣ ቤተኛ ስትባይ ለታላቋ ምድር እኔም ቤተኛሽ ነኝ። አንቺ የሰለሞን እኔ የሰባ ነኝ፣ ያ ፍቅር ነበረ ከአንቺ ያገናኘን፣ እንደማንለያይ ተማምለን ነበር። አንቺ ኢየሩሳሌም እኔ ቀረው ጎንደር፣ ቤተኛ ስትባይ ለታላቋ ምድር እኔም ቤተኛሽ ነኝ፣ ያላንቺም አላድር። የኢየሩሳሌም ሰው መሆንሽን አውቃለሁ። ሐሙስ ሰላሙዬ ዓርብ እሸበራለሁ። አየው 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 የኢየሩሳሌም ሰው መሆንሽን አውቃለሁ። ሐሙስ ሰላሙዬ ዓርብ እሸበራለሁ። አየው
ዓለም አነጅ ጥፉ በደሃ ትማ አይልገከ እፉ አበሳ ህቡራረሽ ደ ይነሳ ዮልማይ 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 አዜተማይ ዮልማይ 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 አዜትማይ አዜተማይ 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 ዮልማይ ዮልማይ።
ተመልካቾቻችን ክበበው በእንግድነት የመጣበት አሜሪካ የተለያየ ሰው የተለያየ አስተያየት ቢኖረውም ስለ ጥበብ እንድናወራ ስጠይቀው በሙሉ ፈቃደኝነት ስቱዲዮ ድረስ መጥቶ ጊዜውን፣ ልምዱን፣ የጥበብ ህይወቱን አጠቃላይ ከእናንተ ጋር ለመካፈል በመፍቀዱ በእናንተ ስም አመሰግናለሁ። ሌላም ጊዜ ክበበው ተገናኝተን የጥበብ ህይወታችን እናወራለን። ዛሬ ለሰጠን ጊዜ ግን ከልብ አመሰግናለሁ።
በጣም አመሰግናለሁ እኔም።
እግዚአብሔር ይስጥልኝ። ተመልካቾቻችን ሳምንት በሌላ ፕሮግራም እንገናኛለን። የዛሬው ፕሮግራም እንዲሳካ በቴክኒክ፣ በካሜራ፣ በተለያየ የስቱዲዮ ስራዎች ላይ የተሰማሩትን ባለሙያዎች በእናንተ ስም እያመሰገንኩ ሳምንት እንገናኝ። ደህና ሁኑ።